ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የእፍታ መረጃ ቤተሰቦቻችን፣ እነሆ በእፍታ መረጃችን አንድ መረጃን ወደ እናንተ ልናደርስ መሰናዷችንን አጠናቀናል። ይህም መረጃ ምንድን ነው? በነ ጀዋር መሐመድ የተዘረጋው ስውር እጅ ምንድን ነው ወይስ ምን እየተደረገ ነው የሚል ነው። በአዲስ አበባና በተለያዩ የኦሮሚያ ከተሞች የሚደርሱትን ጥቃቶችም የተመለከተ ሰው በስውር ተደራጅተው የሚንቀሳቀሱ ኃይሎች እንዳሉ ይታዘባል። አቶ ታዬ ደንደአ አምቦን ለመበጥበጥ ከ10 በላይ ሙከራዎች መደረጋቸውን የጠቀሰበት ጽሁፍ፣ ዶክተር አብይ አህመድ በቅርቡ ባወጡት መግለጫ ይህ ሁሉ ለምን እንደመጣብን እናውቃለን፣ ከዚህ የበለጠ ፈተና ቢያጋጥመንም እንኳን የጀመርነውን ጉዞ አናቋርጥም ማለታቸው፣ በተደጋጋሚ በባልደራሱ ሊቀመንበር እስክንድር ነጋ ላይ የሚደርሰው ጥቃት፣ ጃዋር መሐመድ በኃይልም ቢሆን አያሸንፉንም በማለት በትዕቢት የተናገረው ንግግር፣ አንድ የኦሮሞ ተወላጅ የሆነ የመከላከያ ሰራዊት አባል ኮማንዶ በሚል የመከላከያ አባላት መደራጀታቸውን መግለጹ፣ እንዲሁም በመሳሪያ ኃይል የታገዘ ተደጋጋሚ ዘረፋ መፈጸሙና የመሳሰሉት ድርጊቶች በስውር የሚንቀሳቀስ ጸረ መንግስት የሆነ የኦሮሞ ድርጅት ወይም ድርጅቶች መኖሩን ወይም መኖሪያቸውን የሚያመላክት ነው። ይሄ ስውር ኃይል በአንድ የእዝ ሰንሰለት የሚመራ ይሁን አይሁን ማወቅ ባይቻልም ጸረ አብይ፣ ጸረ ኢዜማ፣ ጸረ አማራና በአጠቃላይ ጸረ አንድነት አቋም እንዳለው ከንግግሩና ከድርጊቱ መታዘብ ይቻላል። በዚህ ስውር ኃይል ውስጥ የተወሰኑ የደህንነት፣ የመከላከያ፣ የፖሊስ እንዲሁም የኦዴፓ አባላት እንዳሉ፣ ጀዋርን የመሳሰሉ አክቲቪስቶችም እንደ አገናኝ ድልድይና ማዕከል ሆነው እያገለገሉ እንደሆኑም ይገለጻል። ይህን ስውር ኃይል በስውር የሚከታተልና የሚያዳክም ምናልባትም በመንግስት ደህንነት ስር የተዋቀረ ሌላ ስውር ኃይልም እንዳለ አንዳንድ ሰዎች ይናገራሉ። ለሁለቱም ስውር ኃይሎች የሚሰሩ አምስተኛ ረድፈኞች እንዳሉ ማየት ይቻላል። መረጃዎቹን ለሁለቱም ስውር ኃይሎች የሚያቀብሉ ደግሞ ሌላ በነጥብነት የሚነሱም ይኖራሉ። በተያያዘም መረጃዎችን ከአንዱ ወስደው ለሌላው ስለሚያቀብሉም አንደኛው ኃይል አሸንፎ እንዳይወጣ እንቅፋት የሆነበት ይመስላል የሚሉም አቋም የሚያሳዩ ግለሰቦችም አሉ። ጸረ መንግስት የሆነው ስውር ኃይል በዓላማና በዞን የተከፋፈለና እርስ በእርሱ የሚጠራጠር በመሆኑ የሚመኘውን በቀላሉ ማድረግ አልቻለም፣ የሚችልም አይመስልም። ይሁን እንጂ ህዝብን እየዘረፈና እያሸበረ ህዝቡ በመንግስት ላይ ተስፋ እንዲቆርጥ የማድረግ ስትራቴጂ እየተከተለ ለተወሰነ ጊዜ ሊቀጥል ይችላል። በተለይ በመጪው ምርጫ ላይ ኢዜማን የመሳሰሉ ኃይሎች አዲስ አበባ ላይ ቢያሸንፉ በተስፋ መቁረጥ ስሜት ውስጥ ሆኖ ከተማዋን የብጥብጥ አውድማ ለማድረግ የመጨረሻ አማራጩን ሊጠቀም ይችላል ሲሉም የሚተነትኑ አሉ። አሁን የመንግስት ትልቁ ፈተና ይህንን ለራሱም ለህዝብም ለአገርም ለዲሞክራሲ ግንባታም አደጋ የደቀነውን ስውር ኃይል ተቆጣጥሮ የህዝብን አመኔታ መልሶ ማግኘትና ሰላምና መረጋጋት መፍጠር ላይ ነው። ይህን ማድረግ ካልቻለ ግን ራስን ለመከላከል በሚል ምክንያት በሀገሪቱ ውስጥ ስፍር ቁጥር የሌላቸው የስውር የብሔርና የሰፈር ድርጅቶች መፈጠራቸው አይቀሬ ነው። መንግስት አንዴ ስምንተኛ ሺህ ውስጥ ከገባን በኋላ ወደ ሰባተኛው ሺህ የሚመልሰን ኃይል እንደማይኖር አውቆ በፍጥነት የደህንነት መዋቅሩን ፈትሾ የማስተካከያ እርምጃ ሊወስድ ይገባል የሚሉ ብዙሃን ናቸው። እንግዲህ ውድ የእፍታ መረጃ ቤተሰቦቻችን፣ በመረጃነት ካገኘነው አንድ አንኳር ነጥብ ነበረ ይህንን ያደረስናችሁ። በሌላ ጊዜ በሌላ መረጃ እስክንገናኝ ሰላም ከእናንተ ጋር ይሁን።